አክብሮታዊ ሰላምታችን በያላችሁበት ይድረስ አድማጮቻችን። የሰዓቱን መረጃ ይዘን መጥተናል። አብረን እንቆይ። ለሚስቱ በቀን ከ100 ጊዜ በላይ የሚደውለው ጃፓናዊ በቁጥጥር ስር ዋለ። የ38 ዓመቱ ወጣት በማይታወቅ ስልክ ቁጥር ከአንድ ወር በላይ ሲደውል ነበር ተብሏል። በጃፓን በሥራ ምክንያት የተራራቁ ባለትዳሮች አንዱ የሌላኛውን ስልክ የመጥለፍ ልምድ እንዳለ ይነገራል። በጃፓን በቀን እስከ 100 ጊዜ ሲደውል ነበር የተባለ ግለሰብ በቁጥጥር ስር ዋለ። በዮጎ ግዛት የአማጋሳኪ ከተማ ነዋሪ የሆነው የ38 ዓመት ወጣት በማይታወቅ ስልክ ደውሎ ባለቤቱ ካነሳችው በኋላ ምንም ሳይናገር ስልኩን ይዘጋ ነበር ተብሏል። የ31 ዓመቷ ባለቤቱ በፈረንጆቹ ሐምሌ ወር መጀመሪያ አንስቶ ከማይታወቅ ስልክ ቁጥር የሚደርሳት ጥሪ ሲረብሻት መቆየቱን ትገልጻለች። የሚደወልበት ስልክ ቁጥር የማይታወቅ anonymous በመሆኑ በድጋሚ እንዳይደውል block ለማድረግ ባለመቻሉም ከአንድ ወር በላይ ጥሪው መቀጠሉንም ነው የተናገረችው። ምሽት ላይ እና በባለቤቷ ስልክ game ስትጫወት ግን ያልተለመደው ተደጋጋሚ የስልክ ጥሪ ይቆማል። እንስቷ በሐምሌ ወር የጀመረው የስልክ ጥሪ በነሐሴም ሲቀጥልና ከባሏ ጋር ስትተኛ የመቆሙ ነገር ጥርጣሬዋን በባሏ ላይ አድርጋ ለፖሊስ ጥቆማ ትሰጣለች። አልቴ ኒውስ ቀዳሚ ገጽ ዜና፣ አስተያየት፣ ፖለቲካ፣ ኢኮኖሚ፣ ማኅበራዊ፣ ልዩ ልዩ፣ ስፖርት፣ የመረጃ ሳጥን ተመልከት። ልዩ ልዩ። ለሚስቱ በቀን ከ100 ጊዜ በላይ የሚደውለው ጃፓናዊ በቁጥጥር ስር ዋለ። የ38 ዓመቱ ወጣት በማይታወቅ ስልክ ቁጥር ከአንድ ወር በላይ ሲደውል ነበር ተብሏል። አልጋይን 2024 9 14 11 39 ገመድ። በጃፓን በሥራ ምክንያት የተራራቁ ባለትዳሮች አንዱ የሌላኛውን ስልክ የመጥለፍ ልምድ እንዳለ ይነገራል። በጃፓን በቀን እስከ 100 ጊዜ ሲደውል ነበር የተባለ ግለሰብ በቁጥጥር ስር ዋለ። በዮጎ ግዛት የአማጋሳኪ ከተማ ነዋሪ የሆነው የ38 ዓመት ወጣት በማይታወቅ ስልክ ደውሎ ባለቤቱ ካነሳችው በኋላ ምንም ሳይናገር ስልኩን ይዘጋ ነበር ተብሏል። የ31 ዓመቷ ባለቤቱ በፈረንጆቹ ሐምሌ ወር መጀመሪያ አንስቶ ከማይታወቅ ስልክ ቁጥር የሚደርሳት ጥሪ ሲረብሻት መቆየቱን ትገልጻለች። የሚደወልበት ስልክ ቁጥር የማይታወቅ anonymous በመሆኑ በድጋሚ እንዳይደውል block ለማድረግ ባለመቻሉም ከአንድ ወር በላይ ጥሪው መቀጠሉንም ነው የተናገረችው። ምሽት ላይ እና በባለቤቷ ስልክ game ስትጫወት ግን ያልተለመደው ተደጋጋሚ የስልክ ጥሪ ይቆማል። እንስቷ በሐምሌ ወር የጀመረው የስልክ ጥሪ በነሐሴም ሲቀጥልና ከባሏ ጋር ስትተኛ የመቆሙ ነገር ጥርጣሬዋን በባሏ ላይ አድርጋ ለፖሊስ ጥቆማ ትሰጣለች። ከሌላ ወንድ ጋር ስትወሰልት በባሏ የተያዘች ሚስት ነፃነቴን ተጋፍቷል በሚል ክስ መሰረተች። የፖሊስ ምርመራም የፈራችውን እውን አድርጎት ደውሎ ድምፁን ሰምቶ የሚዘጋው ግለሰብ ባሏ መሆኑን አረጋግጧል። ፖሊስም ሚስቱን በማይታወቅ ስልክ ቁጥር በመደወል ሲያጨናንቅ የከረመውን ወጣት ስልክ መጥለፍን የሚከለክለውን የጃፓን ሕግ ተላልፏል በሚል በቁጥጥር ስር አውሎታል። ግለሰቡ በፖሊስ ሲጠየቅም ከሚስቴን እወዳታለሁ፣ የስልክ ጥሪውን አድርጌ ምንም ሳልመልስ እዘጋዋለሁ ከሲል ስልኳን መጥለፉን የሚያረጋግጥ ምላሽ ሰጥቷል ብሏል ኦዲቲ ሴንትራል በዘገባው። በጃፓን በሥራ ምክንያት የተራራቁና የሚቀኑ ባለትዳሮች አንዱ የሌላኛውን ስልክ የመጥለፍ ልምድ እንዳለ ይነገራል። የአማጋሳኪ ፖሊስ ግን በቀን ከ100 ጊዜ በላይ የሚደውለው ግለሰብ ከሚስቱ ጋር በአንድ ቤት ውስጥ የሚኖር መሆኑን በመጥቀስ በአንድ ጣሪያ ውስጥ የሚኖሩ ባለትዳሮች በስልክ መጥለፍ ሲካሰሱ ይህ የመጀመሪያው ነው ብሏል። የሰዓቱ መረጃ ይህን ይመስላል። በዚህ ቻናል ወቅታዊ፣ አስተማሪ እና አዝናኝ መረጃዎች ይቀርባሉ። Subscribe፣ like እና share በማድረግ እንድታግዙን በትህትና እንጠይቃለን። ደህና ሁኑ።